ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የቻናሌ ተከታዮች፣ በመላው ዓለም የምትኖሩ ሰላምና ጤናም በያላችሁበት ተመኘውላችሁ። እኔ አብሬያችሁ የምቆየው ሜሎናይት ነኝ። መረጃዎቹን እያቀበልኳችሁ እንግዲህ በዛሬው ዕለት ሐምሌ 8 2014 ዓ.ም. እንግዲህ በሳውዲ አረቢያ በአስቸጋሪ ሁኔታ የነበሩ ውድ ኢትዮጵያውያን ወንድም እህቶቻችን ዛሬ በቦሌ ዓለም አቀፍ እንደደረሱ አሳውቀውናልና እንግዲህ ሐምሌ 8 2014 ዓመተ ምህረት ዛሬ ቁጥራቸው በርከት ያለ ባላለፉት ሶስት ጊዜ በረራዎች ላይ ማለት ወደ 1166 የሚጠጉ ዜጎች ወደ ሀገራቸው መግባታቸውን መንግስት አሳውቋል ማለት ነው። ከነዚህም ውስጥም እንግዲህ 152 የሚጠጉ ዜጎች ወንዶች እንደሆኑ አሳውቋል። እንግዲህ 14 ዜጎች ደግሞ ከእድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ማለት ይቻላል ገብተዋል ማለት ነው። በዛሬው ዕለት በተያዘለት በሶስት ጊዜ በረራ ይሄን የሚያክል ቁጥር ገብቷል። እንግዲህ ቁጥራቸው ረጅም ቁጥር ብዙ ቁጥር ያለው እንግዲህ ወደ 1152 የሚጠጉ ወንዶች ሲሆኑ 14 የሚጠጉት ደግሞ መካከለኛ እድሜ ያላቸው ከ18 ዓመት በታች የሆኑ ናቸው ዛሬ የገቡት ማለት ነው። እንግዲህ ላለፉት በረራው ከተጀመረ ጀምሮ እነዚህ ዜጎች ወደ ሀገር እየገቡ ነው። በተያያዘለት እቅድ መሰረት በረራው እየተካሄደ ነው። ጥሩ በሚባል ደረጃ ገብቷል ማለት ነው። ቢያንስ ከግማሽ በላይ እንደገባ መንግስት አሳውቋል ማለት ነው። 12,000 የሚጠጉ በአፍሪካና እንዲሁም በመካከለኛው አፍሪካ የሚገኙ ስደተኞችንም ወደ ሀገር ማስገባት እንደሚችል እንደሚፈልግ መንግስት አሳውቋል ማለት ነው። ይህንን ሲል ማለት አሁን ላይ እስር ቤት ያሉትን ብቻ ነው እንግዲህ ያለ ያለው፣ ከእስር ቤት ውጭ ያሉት ሳይቆጠሩ ማለት ነው። እንደዚህ በገንዘብ ከፍለው የሚሄዱት አሉና እነሱንም ሳያካትት ማለት ነው። እንግዲህ እስካሁን ድረስ የገቡት ዜጎች ተጨማሪ ደግሞ በተለያዩ የአፍሪካ ሀገራት ውስጥም እንዲሁም ደግሞ መካከለኛው አፍሪካ ሀገራት ውስጥም ኢትዮጵያን ዜጎች በእስር ላይ ያሉ ወደ ሀገራቸው እንደሚገቡ መንግስት አሳውቋል ማለት ነው። ዲና ሙፍቲን እንግዲህ ይህንን ጠቆም አድርገው ቢያልፉም የሚያዘውም ሳይሆን ተይዘው ያሉትንም አላካተተም ማለት ነው። ነገር ግን ወደ 12 የሚጠጉትን እናስገባለን ማለት ነው። ውዶቼ፣ ከመጋቢት 21 ጀምሮ እስከ ዛሬ ባለው ድረስ፣ በረራው በተጀመረበት ወቅት ድረስ ማለት ነው፣ የገቡት ዜጎች እንደነገርኳችሁ ወደ 102,000 የሚጠጉ እስረኞች እንደነበሩ ነው ያሳወቀ መንግስት ማለት ነው። ከዛም ላይ ግማሽ የሚያክሉ ገብተዋል ማለት ነው። ወደ 51,838 የሚጠጉ ዜጎች ወደ ሀገር እንደገቡ በድምሩ ይሄንን ይመስላል ማለት ነው። ውድ ቤተሰቦቼ፣ ሳውዲና አካባቢዋ እንዲሁም ደግሞ በተለያዩ በገጠራማ ክፍለ ሀገር ላይ የታሰሩ እህት ወንድሞቻቸው በረራ ያልተጀመረላቸው አሉ ማለት ነው። ደማም ገጠር ላይ እንዲሁም ደግሞ ወደ ሲካካ ገጠር ላይ ገጠር ገጠር ቦታ ያሉ በረራቸው አልተጀመረም። መቼ ነው የሚያልቀው? የሪያድ እና የጅዳ እስረኞች መቼ ነው የሚያልቀው? የእነሱ ያልቅ ነው ወደ እናንተ የምንጀምረው የሚለውም ነገር ስላለ እስረኞች እስካሁን ድረስ በስጋት ላይ ነው ያሉት ማለት ነው። ጠረፍ ላይ ያሉት ማለት ነው። እንዲሁም ደግሞ በተለያዩ አንበር ላይ የታሰሩ ሰዎች፣ በቅርብ የታሰሩ ሰዎች እየገቡ ከአመትና ከአመት በላይ የታሰሩ ሰዎች ሳይገቡ እስካሁን ድረስ እንዳሉ፣ እንደገና ደግሞ በየአንበሩ ላይ አንዱን አንበር ሳይጨርሱ ሌላ አንበር የሚቀጥሉበት ነገር አለና ይህም ነገር ቢስተካከል የሚል እስረኞቹ ጠቆማ ሰጥተዋል ማለት ነው። ውድ ቤተሰቦቼ፣ ስላዳመጣችሁኝ ስለተከታተላችሁኝ በጣም አመሰግናለሁ ማለት ነው። እንግዲህ በዛሬው ዕለት ድል ያለ ዝናብ በጣለበት ክረምት ነው ኢትዮጵያ እንደምታውቁት፣ እስረኞቹ ገብተዋል። ምስሉን በምታዩት መልኩ ይመስላል ማለት ነው። በነጫጭ ቲሸርትና እንዲሁም እንግዲህ ያው ኢትዮጵያ ብርድ በጣም በረድ ይላል ክረምት ስለሆነ በቲሸርት ነው ያሉት። እንኳን ለሀገራችሁ አበቃችሁ ልል እወዳለሁ።
ሌላ መረጃ፣ አዳዲስ መረጃ ሲኖር አንዴ ብቅ እያልኩኝ በማዕከል አቀብላችኋለሁ ማለት ነው። የእኔ ቤተሰቦች ለነበረን ቆይታ በጣም አመሰግናለሁ ማለት ነው። እንግዲህ ምስሎችን እያያችሁ ትቆያላችሁ። እኔ ከወዲሁ እሰናበታለሁ ማለት ነው። Bye bye።